بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. أما بعد، الشيخ صالح الفوزانን عقيدة التوحيد ጀምረን አምስተኛው ክፍል ላይ ነን። ያለፈው ክፍል ወይም አራተኛው ክፍል ላይ مفهوم كلمة الرب في القرآن والسنة وتصورات الأمم الضالة የሚለውን ጀምረን ነበረ፣ ሳንጨርሰው አቆምን። እዚሁ ክፍል ላይ ረብ የሚለው ቃል ትርጉሙ ቁርአንና ሐዲስ ላይ ምን ይመስላል፣ ቁርአንና ሐዲስ ላይ የምናገኘው ግንዛቤ ረብ ለሚለው ቃል ማለት ነው ምንድን ነው የሚለውን ለማየት ሞክረናል። ከዚህም ጋር የጠመሙ ህዝቦች ዘንድ ረብ የሚለው ቃል ትርጉሙ ምንድነው፣ ግንዛቤያቸው ምን ይመስላል የሚለውንም እንደዚሁ ለማየት ሞክረን ነበር። ያለፈው አራተኛው ደርስ ላይ የመጨረሻው አካባቢ ሩቡብያ ላይ የተከሰተው ሽርክ ምን እንደሚመስልም እንደዚሁ ለማየት ሞክረን ነበር። እዚሁ ላይ ያልነው ነገር ምን ነበር? ሩቡብያ ላይ ያጋሩ ሰዎች ያጋሩት አካል በሩቡብያ ያጋሩት አካል ማለት ነው በሁሉም ነገሩ ከአላህ Subhanahu Wa Ta'ala ጋር እኩል ይሆናል የሚል አቋም አልነበራቸውም። እኩል ነው የሚል አቋም አልነበራቸውም። አንዳንድ ኪታቦች ላይ ዑለሞቻችን ግልጽ እንዳደረጉት ከአላህ Subhanahu Wa Ta'ala ጋር በሁሉም ነገሩ እኩል የሆነ ፈጣሪ አለ የሚል ግንዛቤ ወደ ታወቀ አንጃ ወይም ቡድን የሚጠጋ አቋም እንዳልሆነ ግልጽ አድርገዋል አንዳንድ ዑለሞቻችን የተለያዩ ኪታቦች ላይ። የተከሰተው ነገር ምንድነው? የሩቡብያ ኸሳኢስ ልዩ ነገሮች፣ ልዩ ከሆኑ ነገሮች ውስጥ የተወሰነውን ነገር ወይ ደግሞ አንዱን ነገር መስጠት ነው ለዚህ ለሚያለቁት አካል። ለምሳሌ ያህል መጥቀምና መጉዳትን፣ አንዳንድ ነገሮችን መቆጣጠር፣ መፈወስን የመሳሰለ ነገር ማለት ነው እንጂ በአጠቃላይ መልኩ የሩቡብያን ነገር በሙሉ ለአንድ አካል መስጠት ወይ ደግሞ ያንን ያገዘፉትን ያላቁትን አካል ከአላህ Subhanahu Wa Ta'ala ጋር ሙሉ በሙሉ ማመሳሰል የሚታወቅ አቋም አይደለም፣ ሙምተኒዕ ነው፣ የማይቻል ነገር ነው ብለን ነበር ያቆምነው። ከዛም በኋላ የተለያዩ አካላቶች የተለያዩ አካላቶችን አምልከዋል። ከዚህ ውስጥ እንግዲህ ከዋክብትን ያመለኩም እንዳሉ ጠቁመን ነበረ። አሁን የምንጀምረው ወኽተለፉ የሚለው ላይ ነው። ወኽተለፉ ተለያዩ፣ ፊ ዒባደቲሂም አምልኳቸው ላይ፣ ሊሃዚህ ልከዋኪብ እነዚህን ከዋክብት በማምለክ ላይ ተለያዩ። ፈሚንሁም ከነሱ ውስጥ መን ዐበደ ሸምሰ ፀሐይን ያመለከ አለ። ወሚንሁም ከነሱ ውስጥ ደግሞ መን ዐበደ ልቀመረ ጨረቃን ያመለከ አለ። ወሚንሁም ከነሱ ውስጥ መን ያዕቡድ የሚያመልክ አለ ገይረሁማ ከሁለቱ ውጭ ከፀሐይና ከጨረቃ ውጭ፣ ሚን ልከዋኪብ ልኡኽራ ከተቀሩት ከዋክብቶች፣ ሐታ በነው ለሃ ለእሷ እስከገነቡላት ድረስ ሀያኪል ቤተ መቅደስ እስከገነቡላት ድረስ፣ ሊኩል ከውከብ ለእያንዳንዱ ኮከብ ሚንሃ ከሷ ሀይከሉን የኹሱሁ ለሱ ልዩ የሆነ ቤተ መቅደስ አለው። ወሚንሁም ከነሱ ውስጥ መን የዕቡዱ ናር እሳትን የሚያመልክ አለ። ሐቂቃ አላህ ስብሓነሁ ወተዓላን ከማምለክ የራቀ ከዚህ እውነት የተዘነበለ ሰው ሊመለክ የማይገባውን የማይረባን ነገር ማምለኩ የማይቀር ነው። ማንም የሆነ አካል ማምለኩ የማይቀር ነገር ነው። አላመልክም ይበል እንጂ ማለት ነው። ገንዘብን ሊያመልክ ይችላል። እዚህ ላይ እንደጠቀስነው ኮከብን ሊያመልክ ይችላል። የታወቁ ሰዎችን ሊያመልክ ይችላል። ሌሎች ነገሮችን ሊያመልክ ይችላል። ሐታ ቆሻሻ የሚባልን ነገር እስከ ማምለክ ደረጃ ሊደርስ ይችላል። ወሁሙል መጁስ መጁስ ናቸው እሳትን የሚያመልኩት። ወሚንሁም ከነሱ ውስጥ መን የዕቡዱ ልበቀረ ላምን የሚያመልክ አለ ከነሱ ውስጥ እንግዲህ ከማ ፊል ህንድ ህንድ ላይ እንዳለው ህንድ ላይ ዛሬ ድረስ አሉ። ላምን ማረድም እነሱ ዘንድ እጅግ በጣም ትልቅ ወንጀል ነው። ወሚንሁም ከነሱ ውስጥ መን የዕቡዱ ልመላኢካ መላኢካን የሚያመልክ አለ። ወሚንሁም መን የዕቡዱ ልአሽጃር ዛፎችን የሚያመልክ አለ።
والأحجار ድንጋዮችንም የሚያመልክ አለ። ومنهم ከነሱ ውስጥ من يعبد القبور والأضرحة ቀብሮችንና ضሪሖችን በቀብር ላይ የተገነቡ ነገሮችን የሚያመልክ አለ። كل هذا ይህ ሁሉ የተከሰተው በምንድን ነው? بسبب أن هؤلاء تصوروا እነዚህ እኮ በማሰባቸው ምክንያት ነው። في هذه الأشياء በእነዚህ ነገሮች ላይ شيئا አንድን ነገር من خصائص الربوبية ከሩቡብያ ልዩ ነገሮች የሆነን ነገር በማሰባቸው ነው። በእነዚህ ላይ ለምሳሌ መጥቀምና መጉዳት ሊጠቅሙ ይችላሉ፣ ሊጎዱ ይችላሉ የሚል አመለካከት በውስጣቸው ሊፈጠር በመቻሉ እዚህ ደረጃ ላይ ሊደርሱ ይችላሉ እንጂ ዝም ብለው አያመልኩም። فمنهم ከነሱ ውስጥ من يزعم የሚል አለ أن هذه الأصنام እነዚህ ጣዖታት تمثل ትወክላለች أشياء غائبة ሩቅ የሆኑ ነገሮችን ትወክላለች። ኪታብ ሲቀራ ከዚህ በፊት ያነሳሁላችሁ ይመስለኛል። ብዙ ጊዜ በተለይ በጀማሪነት ደረጃ ያለን ሰዎች በምንቀራ ጊዜ ቃላቶች ላይ ብቻ ማተኮር የለብንም። በተቃራኒው ደግሞ አንዳንዶች እንደሚያደርጉት ሐሳቡ ላይ ብቻ ማተኮር የለብንም። ሁለቱንም ይዘን መሄድ መቻል አለብን። ቃላቱ ላይ ብቻ በምናተኩር ጊዜ ሐሳቡ እያመለጠን ይሄዳል። ሐሳቡ ላይ ብቻ በምናተኩር ጊዜ ደግሞ ልክ እንደ ሙሐደራ ብቻ ይሆናል፣ ቃላቶች ያመልጡናል። ሁለቱን ይዘን በምንሄድ ጊዜ ነጃህ ይመጣል፣ ድል ይመጣል ኢንሻአላሁ ተዓላ። ከዚህ በኋላ ቃላቶቹ ሲመጡ አዲስ አይሆኑብንም። ከዚህ በኋላ ሐሳቦቹ ሲመጡ አዲስ አይሆኑብንም። አንዱን ብቻ ይዘን የምንሄድ ከሆነ ግን አደጋ ነው። قال ابن القيم ኢማም ኢብኑል ቀይም እንዲህ ብለዋል፣ وضع الصنم የጣዖታት መቀመጥ መቆም إنما كان የሆነው እኮ في الأصل ከመሰረቱ على شكل معبود غائب ነው። على شكل معبود በሚመለከው ቅርጽ غائب ሩቅ የሆነ ሩቅ ያለ ነው። የሞተ ሊሆን ይችላል። ባይሞትም ደግሞ ከነሱ የራቀ ይሆናል። በሱ ቅርጽ ይሆናል። فجعلوا الصنم ጣዖቱን አደረጉት على شكله وهيئته በሁኔታውና በቅርጹ አደረጉት። በዛ ሩቅ በሆነው በሞተው ወይም ከነሱ በቦታ ሩቅ የሆነ وهيئته وصورته በሱም ሱራ አደረጉት ቅርጽ ليكون نائبا منابه በሱ ስፍራ ናኢብ ምትክ ይሆን ዘንድ ማለት ነው። وقائما مقامه በሱ ቦታም የሚቆም ይሆንላቸው ዘንድ ማለት ነው። በሱ ደረጃም ይቆምላቸው ዘንድ በሱ ቦታም ይቆምላቸው ዘንድ። وإلا ካልሆነ فمن المعلوم ከታወቁ ነገሮች ውስጥ ነው። ይሄ እኮ የታወቀ ነው አሉ። أن عاقلا ዓቅል ያለው ሰው አእምሮ ያለው ሰው لا ينحت خشبة እንጨትን አይጠርብም፣ أو حجرا ወይ ደግሞ ድንጋይን بيده በእጁ ثم يعتقد ከዛም እኮ ሊያምን ማለት ነው أنه إلهه ومعبوده እሱ እኮ ተመላኪውና አምላኩ አድርጎ ሊያስበው የሚቻል ነገር አይደለም። ይሄ አንዳንዶች እንደሚያስቡት ድንጋይ ያመጣል፣ እሱ በፈለገው ቅርጽ ይቀርጸዋል፣ ከዛ በኋላ ዝም ብሎ ያመልከዋል አይደለም። ወይ ደግሞ ዛፉን ሄዶ ዝም ብሎ ያመልከዋል አይደለም። ከመሰረቱ ምን አይነት ቅርጽ ነው የነበረው ማለት ነው? ጋኢብ የሆኑ የሞቱ ሊሆኑ ይችላሉ፣ ቅድም እንዳልነው፣ ወይ ደግሞ ከነሱ በእጅጉ የራቁ ይሆናሉ። እነዚህን አካላት ይተኩልናል ብለው ስለሚያስቡ ፊት ለፊት እያዩአቸው ያመልኳቸው ዘንድ ቀርጸው ያስቀምጧቸዋል። የሆነን አካል እየተኩላቸው ነው እንጂ ዝም ብሎ ድንጋይ አይደለም ነው። ለዚህም ነው ነብዩ ዓለይሂ ሰላቱ ወሰላም ካዕባ ውስጥ በገቡ ጊዜ እዛ ውስጥ የነቢያቶችም ቅርጾች ነበሩ። የነቢዩላህ ኢብራሂም ነበር፣ የመርየም ነበር፣ የሌሎችም ነበር እንደዚሁ ማለት ነው። ኢንተሃ ንግግራቸው አልቋል። ከማ አነ ዑባድ አልቁቡር የቀብር አምላኪዎች እንደሆኑት ቀዲመን ወሐዲተን ጥንትም አሁንም የዝዑሙነ ከማ አነ ዑባድ አልቁቡር የቀብር አምላኪዎች ቀዲመን ወሐዲተን ጥንትም አሁንም የዝዑሙነ እንደሚሉት ዘዓመ የሚለው ቃል ብዙ ጊዜ ለውሸት ለቅጥፈት ለማስተባበል ነው የሚሆነው። ዘዓመ አለዚነ ከፈሩ አን ለን ዩብዓሱ እንደሚለው አላህ Subhanahu Wa Ta'ala አለ ባጢል የሆነ ነገር ማለት ነው። ነገር ግን አንዳንድ ጊዜ ለሐቅም ይመጣል። እነ ሃኡላኢ الአምዋት እነዚህ ሙታን የሽፈዑነ ለሁም ለነሱ ያማልዱላቸዋል፣ ወየተወሰጡነ ለሁም ዐንደ አላህ አላህ ዘንድ ለነሱ መካከለኛ ይሆኑላቸዋል፣ ወሳኢጥ ይሆኑላቸዋል። ፊ ቀዳኢ ሐዋኢጅም ጉዳዮቻቸውን በመፈጸም ላይ ወየቁሉነ ይላሉ ما نعبدهم አናመልካቸውም إلا ليقربونا إلى الله زلفى ወደ አላህ ማቃረብን እንዲያቃርቡን እንጂ አናመልካቸውም ብለው ይላሉ። እንደሚታወቀው ከጥንት ጀምሮ መልካም ሰዎችን በማምለክ ላይ የነበሩና ያሉ ሰዎች እነዚህን መልካም ሰዎች በሚያመልኩ ጊዜ የሚያመጧቸው ምክንያቶች ሁለት ናቸው። አንደኛ በእኛና በአላህ Subhanahu Wa Ta'ala መካከል መካከለኛ ይሆናሉ ነው። ሁለተኛው ደግሞ አማላጅ ይሆኑልናል ነው። ወያዕቡዱነ ያመልካሉ ሚን ዱኒላሂ ከአላህ ውጭ ማ ላ የዱርሁም ወላ የንፈዑሁም የማይጎዳቸውንም የማይጠቅማቸውንም እንደዚህ። ወየቁሉነ ይላሉ ሃኡላኢ እነዚህ ሹፈዓኡና ዒንደላህ አላህ ዘንድ አማላጆቻችን ናቸው ብለው ይላሉ ነው። ያመልኳቸዋል፣ አማላጆቻችን ናቸው አላህ ዘንድ ይላሉ። እኛ ወንጀለኞች ነን፣ ወንጀላችን የበዛ ነው፣ እነዚህ መልካሞች ናቸው ወደ አላህ ያቃርቡናል። ከማ አነ ባዕض ሙሽሪኪ الዓረብ ወነሳራ አንዳንድ ከፊል የዓረብ ሙሽሪኮችና ክርስቲያኖች ተሰወሩ ፊ ማዕቡዳቲሂም ተመላኪዎቻቸው ላይ እንዳሰቡት እንዳመኑት አነሃ እሷ ወለዱላሂ አላህ Subhanahu Wa Ta'ala ልጅ ናት ብለው እንዳሰቡት ማለት ነው። ፈሙሽሪኩ الዓረብ የዓረብ ሙሽሪኮች عبدوا الملائكة መላኢካን አምልከዋል። على أنها بنات الله አላህ Subhanahu Wa Ta'ala ሴት ልጆች ናቸው በማለት አምልከዋል መላኢኮችን። والنصارى ነሳራዎች ደግሞ عبدوا المسيح መሲሕን عليه السلام አምልከውታል። على أنه ابن الله እሱ የአላህ ልጅ ነው ብለው ማለት ነው። ሶስተኛው እንግዲህ الرد على هذه التصورات الباطلة እነዚህ ባጢል ብልሹ የሆኑ አመለካከቶች ላይ ረዱ ምን ይመስላል ነው። قد رد الله አላህ Subhanahu Wa Ta'ala መልሷል على هذه التصورات الباطلة እነዚህ ብልሹ የሆኑ አመለካከቶች ላይ ጀሚዓን በአጠቃላይ بما يأتي እንደሚከተለው አሉ። አንደኛው ረድ على عبدة الأصنام ጣዖታትን ያመለኩ ላይ አላህ Subhanahu Wa Ta'ala እንዲህ በማለት መልሷል። አፈረአይቱም ላተ ወልዑዛ እንግዲህ እነዚህ የላቁ የተከበሩ የሚባሉ አማልክቶቻቸው ናቸው። እነዚህ ከሌሎችም የላቁት። አፈረአይቱም እስኪ አፈረአይቱም ተመለከታችሁን? አላተ ወልዑዛ ላትና ዑዛን ማለት ነው። ወመናት መናትን መሳሊተተ አልኡኽራ ሶስተኛዋ ሌላይቱን መናትን አያችሁን? ወማዕና አልአያ ከማ ቃል አልቁርጡቢዩ ቁርጡቢ እንዳሉት፣ ቁርጡቢ እንግዲህ ከትልልቅ ሙፈሲሮች ውስጥ ናቸው። በተጨማሪ ከማሊክያ ትልልቅ ዑለሞች ውስጥ ናቸው። አፈረአይቱም ሀዚሂ አልአሊሃ ሲፈስሩ ምን ብለዋል? እንግዲህ አፈረአይቱም ሀዚሂ አልአሊሃ አያችሁን እነዚህን አማልክቶች አነፈዓት ጠቅማለችን አው ضረት ወይስ ጎዳች? ሐታ ተኩነ ሹረካአ ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ሸሪክ ተጋሪ ትሆን ዘንድ እሷ የምትጠቅም ነች ወይስ የምትጎዳ ነች? ወሀል ደፈዓት ገፍትራለችን አስወግዳለችን አን ነፍሲሃ ከነፍሷ حينما حطمها رسول الله صلى الله عليه وسلم حينما حطمها በሰባበራት ጊዜ ረሱሉላህ የአላህ መልእክተኛ ወአስሓቡሁ ባልደረቦቻቸውም እንደዚሁ ማለት ነው ረዲየላሁ ዐንሁም ወሃደሙሃ ባፈራረሷትም ጊዜ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው እነዚህን ጣዖታት አውድመዋል፣ አፈራርሰዋል፣ ሰባብረዋል። ከራሳቸው እንኳን ይህንን ጉዳት መመለስ አልቻሉም ጣዖታቶቹ። በነገራችን ላይ ይህንን ጉዳት መመለስ የማይችለው ጣዖት ብቻ አይደለም፣ ማንም ቢሆን ጉዳትን ከራሱ ላይ መገፍተር አይችልም እንኳን አይደለምና ከሌላው ሊገፈትር ማለት ነው። እንግዲህ ይህ ጣዖት አምላኪዎች ላይ የተሰጠ ምላሽ ነው። ከራሳቸው ላይ መጥፎ ነገርን መገፍተር ወይም መከላከል የማይችሉ አካላትን እንዴት ታመልካላችሁ ነው። በማንም ቅርጽ ይሁን በማንም ቅርጽ ይሰሩ ልዩነት አይኖረውም። ከራሳቸው ላይ የመመለስ ጉዳትን የመገፍተር የመከላከል አቅም የላቸውም በጭራሽ። ወቃለ ተዓላ አላህ Subhanahu Wa Ta'ala ብሏል፣ ወትሉ ዐለይሂም በእነሱ ላይ አንብብላቸው ነብአ ኢብራሂም የኢብራሂምን ወሬ አንብብላቸው።
إذ قال لأبيه ለአባቱ ባለ ጊዜ፣ وقومه ለህዝቦቹም፣ ما تعبدون ምንድነው የምታመልኩት ባለ ጊዜ፣ قالوا አሉ نعبد أصناما ጣዖታትን እናመልካለን አሉ። فنظل لها عاكفين فنظل እንውላለን لها ለእሱ عاكفين ተቀማጮች ሆነን እንውላለን፣ እሷ ላይ ቁጭ ብለን እንውላለን አሉ። አምልኮን በመፈጸም እነሱን በማላቅ ለእነሱ በማረድ። قال አለ هل يسمعونكم أو إذ تدعون ይሰሟችኋልን? إذ تدعون በምትለምኑ ጊዜ። ነቢዩላህ ኢብራሂም ለአባቱ ምን ብሏል? يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። ለምንድን ነው የምታመልከው የማይሰማን የማያያን የማያይ የማይመለከት እንዲሁም ከአንተ ከምንም ነገር የማያብቃቃህን ለምን ታመልካለህ ብሎ ተናግሯል። አለመስማትና አለማየት ነውር የሆነ ጎዶሎ የሆነ ነገር ነው። ይህ ወደ እነሱ የሚጠጋ ነገር ነው። أو ينفعونكم ወይስ ይጠቅሟችኋል፣ أو يضرونكم أو يضرون ወይስ ደግሞ ይጎዳሉ ነው። قالوا አሉ بل وجدنا አገኘን አሉ آباءنا አባቶቻችንን كذلك እንደዚሁ يفعلون ሲሰሩ አገኘናቸው። አይ እኛ ጸሎቶቻችንን ይሰማሉ ብለን አይደለም፣ ይጠቅማሉ ይጎዳሉ ብለንም አይደለም። አባቶቻችንን እዚህ ላይ ስላገኘን እዚህ አምልኮ ላይ ስላገኘን በዛው መንገድ መሄዳችን ነው አሉ። ራሳቸው ሲያምኑ ማለት ነው። ለዚህም ነው ዛሬም የሽርክ መንገድ ውስጥ የገባ ሰው መጥቀምና መጉዳት እኮ የአላህ Subhanahu Wa Ta'ala ብቻ ነው ተብሎ ሲባል አዎ ይላል። ነገር ግን ሰበብ ሆነው እነዚህ መልካም ነገር ነው ያመጡልናል። አላህ Subhanahu Wa Ta'ala መቼ ሰበብ አደረገው? ይሄንን እነሱን መለመን ሰበብ አላደረገውም። እነሱን መለመን ሽርክ እንደሆነ የተገለጸው በሸሪዓችን። እነሱን መለመን ሰበብ አልሆነም። ይህማ ከተባለ አንዳንዴ ሐራም ነገሮችን መፈጸም መልካም ነገሮችን ለማምጣት ሰበብ ሊሆን ይችላል። ሪዝቅን ለማምጣት መስረቅ፣ መካድ የመሳሰሉ ነገሮች ሰበብ ሊሆኑ ይችላሉ። ነገር ግን እነዚህ ነገሮችን ሰበብ ናቸው ብለን መፈጸም አንችልም፣ የተከለከሉ ናቸውና። አላህ Subhanahu Wa Ta'ala ማንንም እንዳንለምን ከልክሏል። ከሱ ውጭ የሰው ልጅ በሚችለው አቅሙ በሚፈቅደው ነገር ከሆነ ይህ ችግር ያለበት አይሆንም። ይህም ራሱ የራሱ የሆነ ድንበር አለው፣ የራሱ የሆነ ህግ አለው። ዝም ብሎ መለመንም አይቻልም በሚችለው ነገር እንኳን። ነብዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው ከሰዎች እንዳይለምኑ የመከሩበት አጋጣሚ ነበረ። ከዚህም የተነሳ አንዳንድ ሰሃቦች ፈረስ ላይ በቅሎ ላይ ሆነው አለንጋቸው በሚወድቅ ጊዜ አቀብለኝ ማለትን ጠልተው ወርደው ራሳቸው ያንን አለንጋ ይዘው ተመልሰው ይወጡ ነበር። የሰው ልጅ ላለመጠየቅ በሚችለው ነገር እንኳን ማለት ነው። በማይችለው ነገር ከሆነ ኩፍር ነው፣ ከእስልምና የሚያስወጣ ነገር ይሆናል። ፈቀድ ዋፈቁ በእርግጥ ገጠሙ ተስማሙ على أن هذه الأصنام እነዚህ ጣዖታት لا تسمع الدعاء ዱዓን እንደማትሰማ ጥሪን እንደማትሰማ ولا تنفع ولا تضر እንደማትጠቅምም እንደማትጎዳም ማለት ነው። وإنما عبدوها እነሱ እኮ ያመለኳት ተቅሊደን ሊአባኢህም አባቶቻቸውን በመከተል ነው። ይህንን አመኑ እነሱ። እንደማትሰማ ጥሪንና ልመናን መጥቀምም መጉዳትም እንደማትችል ካመኑ በኋላ ያመለኳት አባቶቻቸው ስላመለኳት ብቻ እንደሆነ አረጋገጡ፣ አመኑ። ወተቅሊዱ ተቅሊድ የሚባለው ነገር ደግሞ ሁጀቱን ባጢላ ብልሹ የሆነ ባጢል የሆነ ሁጃ ነው፣ መረጃ ነው። ይሄ በጭፍን መከተል የሚባለው ነገር አይደለምና ኩፍር ውስጥ ሆኖ እስልምና ውስጥ ከገባን በኋላ ራሱ እንኳን በጭፍን መከተል የሚባል ነገር የሚነወር ነው። በጭፍን መከተል የሚባለው ነገር የሚነወር ነገር ነው። አንዳንድ የፊቅህ መስአላዎች ላይ አቅም ባጣ ጊዜ ሰው ዑለሞቻችንን ይከተላል። ተገቢ የሆነ ነገር ነው ብለን ልንገልጸው እንችላለን ዑለሞቻችን እንደሚሉት ማለት ነው። ነገር ግን ዝም ብሎ አንድ ሸኽ ይዞ ወይ ደግሞ ሁለት ሸኽ ይዞ የተባለውን ነገር በሙሉ እየተቀበሉ መሄድ በጭፍን ግን ይህ ጤናማ ያልሆነ አካሄድ ነው። ወረደ على من عبد الكواكب ከዋክብትን ያመለከ ላይ ደግሞ መልሷል አላህ Subhanahu Wa Ta'ala والشمس ፀሐይንም እንደዚሁ والقمر ጨረቃን بقوله والشمس والقمر والنجوم مسخرات بأمره ፀሐይ፣ ጨረቃ፣ ከዋክብትም مسخرات بأمره በሱ ትእዛዝ የተገሩ ናቸው። አላህ Subhanahu Wa Ta'ala ያዘዛቸውን ነገር ፈጻሚዎች ናቸው። አላህ Subhanahu Wa Ta'ala እነዚህን ሲኸልቅ የራሳቸው ወዚፋ የራሳቸው ስራ አላቸው። እነዚህ ነገሮችን እነዚህ ስራዎችን ከመፈጸም ወደ ኋላ አይሉም። ስርዓታቸውን ጠብቀው ይሄዳሉ። እነዚህ ታዲያ የአላህ Subhanahu Wa Ta'ala ፍጡራን ናቸው እንጂ ሌላ አይደሉምና ሊመለኩ አይገባቸው ነው። ወቢቀውሊሂ እንዲህ በማለትም ወሚን አያቲሂ ከተአምራቶቹ አለይሉ ወነሃር። እንግዲህ አያት ሁለት አይነት እንደሆነ ዑለሞች ይናገራሉ። አያት ከውንያ፣ አያት ሸርዕያ። አልአያቱል ከውንያ እንግዲህ ይሄ ከውንይ ብለን የምንለው ይሄው ነው። ፀሐዩ፣ ጨረቃው፣ መሬቱ፣ ባህሩ፣ ወንዙ ይሄ ሁሉ አያት ከውንያ ነው። አያት ሸርዕያ የቁርአን አያቶቻችን ናቸው። እንግዲህ አላህ Subhanahu Wa Ta'ala በእኛ ላይ ያወረዳቸው እኛ መመሪያዎቻችን አድርገን የያዝናቸው ቁርአን አያቶች ናቸው። የሙስሊሞች መመሪያ፣ የኛ መመሪያ። ወሚን አያቲ አለይል ወነሃር ሌሊትና ቀን ነው። ወሸምስ ወልቀመር ፀሐይና ጨረቃ። ላ ተስጁዱ ሊሸምስ ወላ ሊልቀመር አትስገዱ ለፀሐይም ለጨረቃም። ወስጁዱ ሊላህ ለአላህ ስገዱ አለዚ ኸለቀሁነ የፈጠራቸው ለሆነው አላህ Subhanahu Wa Ta'ala إن كنتم إياه تعبدون እሱም ብቻ የምታመልኩ እንደሆናችሁ። ፀሐይና ጨረቃን ሳይሆን ማምለክ ያለባችሁ ፀሐይና ጨረቃን የፈጠረውን አላህ Subhanahu Wa Ta'ala ነው ማምለክ ያለባችሁ ነው። ይህ ሁሉም ቦታ ላይ የምንለው ነው። ሁሉም ፍጡር ላይ ነብይን አይደለም ማምለክ ያለባችሁ፣ ነቢያቶችን የፈጠረና የላከ የሆነ አላህ Subhanahu Wa Ta'ala ብቻ ነው ማምለክ ያለባችሁ። ወልዮችን አይደለም ማምለክ ያለባችሁ፣ ሸኾችን አይደለም ማምለክ ያለባችሁ፣ ወልዮችና ሸኾችን የፈጠረ የሆነውን አላህ ተባረከ ወተዓላ ብቻ ነው ማምለክ ያለባችሁ ነው። ወረደ መልሷል ደግሞ على من عبد الملائكة والمسيح መላኢካና መሲሖች መላኢኮችንና መሲሕን ያመለኩ ላይ عليهم السلام على أنهم ولد الله የአላህ Subhanahu Wa Ta'ala ልጆች ናቸው ብለው ያመለኩት ላይ ምን ብሏል አላህ Subhanahu Wa Ta'ala? ما اتخذ الله من ولد አላህ አልያዘም፣ ከልጅ ምንንም አልያዘም፣ አንድንም አልያዘም። አላህ Subhanahu Wa Ta'ala ልጅ የለውም ነው። እንግዲህ ልጅ ያዘና ልጅ ወለደ የሚለው ነገር የተለያየ ነው ብለው ሊያምታቱን ይፈልጋሉ ክርስቲያኖች። ለዚህ ሸይኹል ኢስላም ኢብኑ ተይሚያ አልጀዋቡ الصحيح لمن بدل دين المسيح የሚለው ኪታባቸው ላይ ይመስለኛል፣ ወይ አንድ ሌላ ኪታባቸው ላይ والله تعالى أعلم፣ ግን የመጀመሪያው ይመስለኛል። ልጅን ያዘ የሚለው አገላለጽ እንደውም ልጅን ወለደ ከሚለው የከፋ እንደሆነ ግልጽ ያደርጋሉ። ምክንያቱም ልጅ መያዝ የሚባለው ነገር ላቃታቸው አካላት የሚገባ ነገር ነው። ለምሳሌ አንድ ሰው መካን ይሆናል ወይ አንዲት ሴት መካን ትሆናለች፣ መውለድ ይሳናቸዋል። ልጅን መውለድ ስላልቻሉ ምን ያደርጋሉ? ልጅን ይይዛሉ። ልጅ አድርገው ይይዙታል። እነሱም የሚሉት እንግዲህ ልጅን አድርጎ ያዘ እንጂ ልጅ አድርጎ ያዘ እንጂ አልወለደም ነው የሚሉት። የከፋ ነው። ምክንያቱም ልጅ አድርጎ የሚይዝ አካል ልጅ መውለድ የተሳነው ነው። ስለዚህ ሁሉም ኩፍር ነው። በእርግጥ ምንም ጥርጥር የለውም። ልጅ ወለደ ወይም ደግሞ ልጅ ያዘ የሚለው ነገር ኩፍር ነው። ኩፍር ከመሆኑ ጋር ግን ያኛው የባሰ ነው። እነሱ የተሻለ ብለው ያመጡት አገላለጽ የከፋ ሆኖ ተገኘ ነው። ወላሁ ተዓላ አለም። ወቢቀውሊ እንዲህ በማለትም አና የኩኑ ለሁ ወለድ ለሱ ልጅ እንዴት ይኖረዋል? ወለም ተኩን ለሁ ሳሒባ እሱ ሚስት ሳትኖረው ማለት ነው። ሚስት ሳትኖረው ለሱ ልጅ እንዴት ይኖረዋል? ምክንያቱም ልጅ የሚኖረው ሚስት ያለው ነው። አላህ Subhanahu Wa Ta'ala ደግሞ ከነዚህ ከሁለቱ ነገሮች የጠራ ነው ተባረከ ወተዓላ። እነሱ ጋር ክርስቲያኖቹ ጋር ወደ ፈጣሪያቸው የማያስጠጉት ነገር የለም፣ እግዚአብሔር ብለው ወደሚሉት ነገር ማለት ነው። የተለያዩ ነገሮችን ሲፈጽም እንመለከታለን። በጣም ጎደሎ የሆኑ ምናልባት ሰው ላይ ቢታዩ እንኳን እንደ ጎደሎ ሊቆጠሩ የሚገባቸው በርካታ ነገሮች ሲፈጸሙ እንመለከታለን። ወደሱ ሲጠጉ እንመለከታለን። ሲፈጸሙ ስንል ፈጽሟል ብለው እነሱ መጽሐፍቶቻቸው ላይ ያሰፈሯቸው ማለት ነው። ይህ ሁሉ የሚያሳየው ምንድነው? መጽሐፉ በሰው ልጆች እጅ የተበረዘ የተደለዘ መሆኑን ነው። አላህ ይጠብቀን። ወቢቀውሊህ እንዲህ በማለት ነው ለም የሊድ ወለም ይውለድ አልወለደም አልተወለደምም። ወለም የኩን ለሁ ለሱ ደግሞ የለውም ኩፉወን ብጤ አሐድን አንድም ብጤ የለውም። አላህ ስብሓነሁ ወተዓላ መሳይ የለውም። አላህ ተባረከ ወተዓላ በሩቡብያው ብጤ የለውም፣ አምሳያ የለውም፣ ተጋሪ የለውም። በኡሉህያው እንደዚሁ አላህ ስብሓነሁ ወተዓላ በብቸኝነት ሊመለክ የሚገባው አምላክ ነው። ከእሱ ጋር አንድም ሊመለክ የሚገባው ብጤ የለም። በስሞቹና በባህሪዎቹም እንደዚሁ። ጠይብ አዲስ ርዕስ መጥቷል። እንግዲህ አዲሱ ርዕስ ጀምረን ከምናቋርጠው በዚሁ እናቆመዋለን። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።